وبه نستعين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الأمين وعلى آله وصحبه أجمعين، أما بعد. ከትላንት ካቆምንበት ስንቀጥል ሼኹ ማለት ነው ሼኽ ፈውዛን حفظه الله تعالى ምን ብለው ነበረ? ብዙ ጊዜ በተደጋጋሚ እምላችሁ ነገር፣ የምመክረው ማስጠነቅቃችሁ ነገር አለ ብለዋል። እኚህ ታላቅ ሼኽ ምን አሉ? የማስጠነቅቃችሁና የምመክራችሁ ነገር አለ ብዙ ጊዜ ወይም ደግሞ ነገር أقول እላለሁኝ አሉ። لا تحدثوا አትፍጠሩ፣ اجتهادات አዲስ በትግል የምታገኙት የሆነ ነገርን አትፍጠሩ። ኢጅቲሃድ ማለት ትግል ነው። በዲን ላይ ትግል ለማድረግ አዲስ ነገር ለማምጣት ትግል ማድረግን አዲስ የሆነ ማለት ነው። በፊት ዑለሞች ባልታገሉበት መልኩ ትግልን አትፍጠሩ። وآراء አመለካከቶችንም አትፍጠሩ፣ አዲስ አካሄድ አታምጡ ብዬ ብዙ ጊዜ እመክራለሁ አሉ። وأقوالا ንግግሮችንም፣ عبارات እንደዚሁም ደግሞ ገለጻዎችን፣ ዒባራ አገላለጾች ማለት ነው። አንድ ነገር ከኛ በፊት የነበሩ ሰዎች የገለጹበት ዘዴ አለ፣ የተጠቀሟቸው ቃላቶች፣ አረፍተ ነገሮች፣ እነዛን ከኛ በፊት የነበሩ ሰዎች ያልተጠቀሟቸውን አዳዲስ የአጠቃቀም ስልቶች፣ አገላለጾች አትጠቀሙ። ወለው በየትኛውም ነገር ቢሆን፣ ወለው ሰላምታ አሰጣጥ ሊሆን ይችላል። ሰላምታ አሰጣጥ አሰላሙ አለይኩም ወራህመቱላሂ ወበረካቱ ነው በትክክል። ከዚህ ውጪ ሌላ አዲስ የሆነ ሰላምታ አይነት ቢድዓ የሆነ መፍጠር አይቻልም። አገላለጹ ሰላምታ አሰጣጥ ነው በራሱ። ወለው ኢድ ላይ እንኳን ስንገናኝ የምንባባላቸው ነገሮች ዒባራ አገላለጾች ማለት እነዚህን ይመለከታል። ሰዎችን የምትገልጽበት ነገሮችን አዳዲስ لم تسبقوا إليها ከኛ በፊት ከእናንተ በፊት ያልተቀደማችሁበት የሆነን ራሳችሁ አዲስ መስመር አታብጁ። አገላለጾች ትላንትና የጀመርኩት ነገር ነበር። ብዙ አሉ ለዚህ ምሳሌ የሚሆኑ። ለምሳሌ አላህ Subhanahu Wa Ta'ala ያለውን ባህሪ ስታጸድቅ አህባሾች ምን ይላሉ? ይሄ ተጅሲም ነው ወይም ደግሞ ጅስም ነው። ይሄ አዲስ የመጣ ቃል ነው በራሱ ጅስም የሚለው ቃል ማለት ነው እነሱ ጋር። ስለዚህ አዲስ የሆኑ አገላለጽ ስልቶችን አዲስ የሆኑ ቃላቶችን አታምጡ። ጀማዓት ተብሊጋ ብትሄድ ሲፈቱ ሲታ የሚሏቸው ነገሮች አሉ። ሲፈቱ ሲታ የሚባል ነገር የለም በዲናችን፣ ጭራሽ ያልተጠቀሙት ያልተባለ ነገር ነው፣ ቃሉ ራሱ የለም። ሲፈቱ ሲታ የሚባል ማለት ነው። አዳቡል አልዕሽሪን 20 አደቦች። ልክ እንደዚህ አዳዲስ የሆኑ ገለጻዎችን አትጠቀሙ። ትላንት የጀመርኩት ነገር ነበር። አንዳንድ ሰዎች አሉ ልክ አዲስ የሆነ ጀማዓ እንዳለ አስመስለው ያንን ጀማዓ ረድ ለማድረግ ማለት ነው። በራሳቸው በምናብ የሚፈጥሩት ጀማዓ አለ። በምናብ የሚፈጥሩት ጀማዓ በሐቂቃ ምድር ላይ የሌለ ማለት ነው። ዑለሞች ጋር የማይታወቅ ምንድነው እሱ የምትሰሙት ይዘክሩታል፣ ይደጋግሙታል። ጀምዕያ ፉላን ጀምዕዩ ፉላን ጀምዕዩ ምናምን ጀምዕያ ጀምዕዩ ጀምዕዩ ሲሉ ሰማል። ይሄንን ግን ዑለሞች አልቀደሟቸውም። ትላንት የጠቀስኩላችሁ ዑለሞች ምሳሌ ጠቅሻለሁ። እነሱ ግን የظኑን ይጠራጠራሉ። ከማን ጋር ናችሁ እስቲ ከዑለሞች ጋር ስትላቸው ከነፉላን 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 ጋር ብለው ይጠቅሩልሃል። እስቲ የጠቀስካቸው ዑለሞች አንተ የምትለውን አይነት አደራረግና ረድ ወይም ደግሞ እንዲህ አይነት ስም እየጠሩ ያደረጉበት እነፉላን ብለው ወይም ደግሞ እንዲህ አይነት ጀማዓዎች ላይ ረድ ያደረጉበት ኪታብ ረድ ያደረጉበት ተስጂል እስቲ አምጣ። የለም። ምናልባት ማህበርን የከለከሉ የፈቀዱ ይኖራሉ፣ ማለት በማህበር መስራትን ማለት ነው ዲን ላይ። ከዚህ ባለፈ አብዛኞቻቸው የፈቀዱ ሆኖ ማለት ነው። አብዛኞቻቸው የፈቀዱ ሆኖ ከምን ከሱና ጋር የማይጋጭ አካሄድ ካለው አብዛኞቻቸው የፈቀዱ ሆኖ ማለት ነው። ግን እነኚህ ሰዎች እነዛ ዑለሞች ያላሉትን ያልተባለውን ያልተጻፈ ነው የሚያነቡት፣ ያልተነገረ ነው የሚዘግቡት ማለት ነው። ያልተነገረ ይዘግባሉ ተብሎ የማይታወቅ ነገር ማለት ነው። ለዛም ነው ትክክል ነው። ምድር ላይ አንድም ሰው የሌለበት አቋም ላይ ናቸው። ምድር ላይ አንድም ሰው ማለት አንድም ዓሊም ማለት ነው። እነሱን አንድም የቀደማቸው ሰው የለም። በዚህ የመጀመሪያዎች ናቸው እነሱ። ሀኡላኢ እነዚህ ማለት ነው ጎላቶቹ ዝም ብለው ስሜታቸውን የሚከተሉ እልህኞች ባለ ወኔዎች አሉ። ዝም ብለው የወኔ ብቻ አቋም ያላቸው ማለት ነው። ስለዚህ ከእናንተ በፊት ዑለሞች ያልቀደሟችሁን አገላለጽ አትጠቀሙ። ያን ገለጻ ይህንን ገለጻ ተጠቅመው ዑለሞች ረድ አድርገዋል። ዑለሞች ይህን ተጠቅመውታል። ልክ እንዳልኳችሁ ትላንትና ወሃብያ ይላሉ። ወሃብያ የሚባል ግን ምድር ላይ የሚገርማችሁ የእምነት ተከታይ የለም። ዝም ብሎ ልክ ምን እንደማለት መሰላችሁ? ጭራቅ እንደማለት ነው። ጭራቅ የሚባል ምድር ላይ የለም። እንስሳ ጭራቅ የሚባል እንስሳ የለም። ዝም ብሎ ሰዎች በምናብ የፈጠሩት ነው እንጂ በገሃዱ ዓለም ወይም ኻሪጅ በሚባለው في الخارج ይሄ በሚታየው ዓለም ላይ የለም ጭራቅ የሚባል ነገር።
ልክ እንደዛ ሰዎችን ከሐቅ መንገድ ለመዝጋት ይሄንን ቃል ይጠቀማሉ ሰዎች፣ የባጢል ሰዎች ይሄንን ቃል ይጠቀሙታል። ልክ እንደምን ለማስመሰል መሰለ፣ እንደ አንድ ግለሰብ ሙሐመድ አብዱል ወሃብን እንደሚከተል ሰው ለማስመሰል። አሁን ሸርሁ ሱና ሊዩት፣ ሸርሁ ሱና ማለት ባለቤቱ በ329 ነው የሞተው አይደል? ሼክ መሐመድ ብን አብዱል ወሃብ የሞተው በ1206 ነው አይደለ? ሸርሁ ሱና ላይ ያለውንም ነገር እንዴት አድርጎ እስቲ ወሃቢ ይሆናል? እንደው አቅል ቢኖራቸው ማለት ነው። ማለት ልክ እኛ የምንቀራው ሸርሁ ሱና ነው። ሸርሁ ሱና ባለቤቱ ከሼክ መሐመድ ብን አብዱል ወሃብ በብዙ መቶ ክፍለ ዓመቶች፣ በመቶ ዓመታቶች ምንድነው በፊት ነው አይደል? ሼክ መሐመድ ብን አብዱል ወሃብ ከሱ እና ያ 329 ይሄ 1206 የትና የት አይገናኙም አይደል? ግን ሰዎችን ለማስደንበርና እንትን ለማለት ይሄን ኪታብ አሁን ሸርሁ ሱና የወሃቢ ኪታብ ይሉታል። የት ተገናኝቶ ሙሐመድ አብዱል ወሃብ እና እሱ የት ተገናኝቶ ደግሞ ሙሐመድ አብዱል ወሃብን ወይ ሸይኹል እስላም ተይሚያን ወይ ሸይኹል በርባህሪን ወይ ሸይኽ ፈውዛንን ወይ የሆነ ግለሰብን የሙጥኝ ብለን እኛ የምንከተለው አንድ ግለሰብ የለም። በጥቅሉ ቀደምቶቻችን፣ ሰለፎቻችን፣ ዑለሞች እንከተላለን። በግለሰብ ግን የእሱን መንገድ ተከታይ ነኝ ብለን የምናስብና የምናምን ሰዎች የለንም። ነገር ግን إن كان متوهبا أتباع أحمد إن كان أتباع أحمد متوهبا فليشهد الثقلان أنني وهابي እንዳሉት እንላለን። የነብዩ ሰለላሁ ዐለይሂ ወሰለም ተከታይ ወሃቢ ከተባለ ማለት ነው፣ የነብዩ ተከታይ ከሆነ ወሃቢ የሚባለው ሁለቱም ጅንም ኢንስም ይመስክሩ፣ እኔ ምንድነው ወሃቢ ነኝ እንደዛ የምትሉት የነብዩን ተከታይ ከሆነ ማለት ነው እንጂ ነብዩ ሰለላሁ ዐለይሂ ወሰለምን እንጂ ግለሰብ አንከተልም እኛ። ግልጽ ነው አይደል? ግለሰብ የምንከተል ሰው እነሱ ግን የሚገርማቸው አሽዓሪይ ነኝ ይላሉ። አሽዓሪይ ነን ይላሉ በአቂዳ። አሽዓሪይ ማለት ያውቃሉ እነሱም አቡል ሐሰን አልአሽዓሪ ነው የሚመለከተው። ወደ አንድ ግለሰብ እንደውም መንሃጃቸውን እነሱ በግልጽ አውጀው እኛ አሽዓሪይ ነን በአቂዳ ይላሉ። የሚገርማቸው አቂዳችሁ ምንድነው? አሽዓሪይ ነን ይላሉ ወይ ማቱሪዲይ ነን ይላሉ በግልጽ። እኛ ግን እንዲህ አንልም። ተይሚይ ነን ወይ ደግሞ አህመድይ ነን ወይ ደግሞ ወሃቢይ ነን አንልም። የማንም ተከታይ ስላልሆነን ማለት ነው። ገብቷችኋል አይደለ? ስለዚህ እንዲህ አይነት አገላለጾችን ዝም ብላችሁ ሰው ስላለ አትበል፣ አንተ ሰው ስላለ አትበል። ይሄ ነገር ምንድነው መደገፊያው? ማን ነው መጀመሪያ ያለው? የሚገርማችሁ ይሄን ቃል ካፍሮች ናቸው መጀመሪያ ሲሉት የነበሩ ካፍሮች ሙስሊሞችን ለመውጋትና ለመንካት ሲፈልጉ፣ አሁንም ሰው ተቀብሎ ያራግባል። ምን እያልክ ነው? ማንን ነው እንዲህ የምትለው? ይሄ ቃል ማን ብሎታል ከዚህ በፊት? ስለዚህ ካንተ በፊት ተቀድመህ ከሆነ፣ ካንተ በፊት ቀደምቶች የተገለጸ የተጠቀሙበት ቃል ከሆነ ትጠቀማለህ፣ ችግር የለውም። ዒባራውን እንኳን ማለት ነው። ገብቷችኋል አይደለ? ስለዚህ ያልተቀደማችሁትን ዒባራ አትጠቀሙ። خذوا القدوة خذوا ያዙ፣ القدوة አርአያን ያዙ፣ من السلف ከቀደሟቸው ከቀደሞች አርአያን ያዙ፣ ومن كلام السلف ከቀደምቶች ንግግርም አርአያን ያዙ። እስቲ እንዴት እንደነበሩ። لو أتيت بشيء ብታመጣ አንድንም ነገር لم تسبق إليه አንተ ያልተቀደምክበትን፣ ካንተ በፊት ያሉ ካንተ የሚበልጡ ሰዎች ያላሉትን አንድ ነገር ቀድመህ ብታመጣ ማለት ነው፣ فإنه يكون شذوذا ይሄ ይሆናል ማፈንገጥ፣ ማፈንገጥ ይሆናል። ይሄ ጉዳይ አፈንጋጭ ትሆናለህ። ማፈንገጥ ከሆነ ደግሞ وخطره አደጋው أكثر من نفعه አደጋው በጣም ይበልጣል ከጥቅሙ ማለት ነው። አንተ ያመጣህት ቃል አደጋዋና ፈተናዋ ከጥቅሟ እጅግ በጣም ይበልጣል። ልብ በሉ፣ ቅድም እንዳልኳችሁ የሆኑ ሰዎችን የሌለ ጉዳይ ውስጥ አስገብተህ የሆነ ጀማዓ ውስጥ አስገባና አንድ ላይ ሰብስበህ ትጨፈጭፋቸዋለህ። የሉበትም፣ አያውቁትም። ጭራሽ ቃሉን እንኳን የማያውቁ ሰዎችን ነው የሚገርማችሁ እንደዚህ ብለው የሚተቿቸው። ቃሉን እንኳን አያውቁትም ምን እንደሆነ፣ ምንድነው ይሄ ቃል፣ ምንድነው ጀምዕያ፣ ምንድነው ወሃብያ የሚሉ ሰዎችን ጭምር ያስገቧቸዋል እዛ ውስጥ። ስለዚህ አደጋው ከባድ ነው። አላህ ፊት ትጠየቃለህ። አላህ ፊት ያለው ከባድ ነው። ቢኬት አመጣ ይሄንን ማን በል ብሎህ ነው? በምን አይነት መረጃ ያዝከው? ነኝ ያለህ ለዚህ ጉዳይ ተከራካሪ ነው። የዚህ ጉዳይ መንሃጄ ነው፣ ይሄ ነው መንሃጄ፣ ከዚህ ውጭ ዲን የለኝም ብሏል። ወደዚህ ነው የሚጣራው ሰውየው። ስለዚህ فاعتبروا ልብ በሉ፣ ልብ ያላችሁ ሰዎች ማለት ነው። ስለዚህ ያልተቀደማችሁትን ቃል፣ ያልተቀደማችሁትን ንግግር፣ ያልተቀደማችሁትን አገላለጽ አትጠቀሙ። ይሄ ሁሌ የምትመከሩት ነው። فكلام الصحابة የሰሃቦች ንግግር ማለት ነው። የሰሃቦች ንግግር هو الميزان እሱ ነው ሚዛናችን መለኪያችን ማለት ነው። لأنهم ምክንያቱም ሰሃቦች تلاميذ الرسول صلى الله عليه وسلم የነብዩ ተማሪዎች ናቸው። ينظر قولهم የነሱ ንግግር ይታያል፣ በደንብ ይታያል።
في الآية በቁርአን አንቀጾች የእነሱ ንግግር ይታያል። بما فسروها በምን እንዴት እንደፈሰሯት አንቀጾች ላይ እንዴት እንደፈሰሩ፣ وفي الحديث ሐዲስም ላይ እንደዚሁ ይታያል። بما شرحوها እንዴት አድርገው እንዳብራሯት ሐዲሷን ሸርሕ እንዴት ብትንትን አድርገው እንዴት እንዳብራሯት ማዕናውን የሰሃቦች ንግግር በደንብ ይታያል። እናያለን ወደ እነሱ። تأخذ من كلامهم ትይዛለህ፣ ከነሱ ንግግር ትይዛለህ። وتفسيرهم ከነሱ ተፍሲር ትይዛለህ። ምክንያቱም لأنهم أقرب إلى الحق እነሱ ወደ ሐቅ የቀረቡ ናቸው። ሙባለጋ ነው። ከማንም በላይ ለሐቅ እነሱ ቅርብ ናቸው። ممن جاء بعدهم ከነሱ በኋላ ከመጡት የበለጠ እነሱ ለሐቅ የቀረቡ ናቸው። لأنهم ምክንያቱም تلاميذ الرسول صلى الله عليه وسلم የነብዩ ተማሪ ናቸው። وسمعوا التأويل ሰምተዋል ተፍሲርን። ተእዊል ማለት የአንድ ነገር ገሃዳዊ ሐቂቃው ማለት ነው። ተእዊል ልብ በሉ። ተእዊል ማለት የአንድ ነገር ገሃዳዊ እውነታው ማለት ነው እንጂ ከነበረበት ቃል መጠምዘዝና ሌላ ትርጉም ማምጣት ይሄ ተእዊል አይባልም። ይሄንን ተእዊል የሚሉት አሻዒሪዮች ናና አህባሾች ናቸው። የጠመዘዙትን ነገር ተእዊል ብለው ይጠሩታል። ይሄ ተእዊል አይባልም። ልብ በል። ተእዊል ማለት የነበረውን ትክክለኛውን አዙሮ ቆልምሞ መተርጎም ሳይሆን የአንድ ነገር ገሃዳዊ እውነታ ማለት ነው። ወይም የአንድ ነገር መጨረሻ ማለት ነው። ወይም የአንድ ነገር ግልጽ ማብራሪያ ማለት ነው። ተእዊል ማለት ለሶስቱም መረጃ አላቸው ተእዊል ማለት። ስለዚህ ተእዊል ወይም ደግሞ ወተፍሲር አሉ። ታያችሁ። ስለዚህ ወሰሚዑ አተእዊለ ስለዚህ የዛ ነገር የተፈለገበትን ሐቂቃ ሰምተዋል። ለምሳሌ ልንገራችሁ ተእዊልን ረሱል ሰለላሁ ዐለይሂ ወሰለም እንዴት አድርገው ተእዊልን ለሰሃቦች እንዳስተማሩ ማለት ነው። አላህ ሱብሓነሁ ወተዓላ የረመዳንን ጾም ወይም ደግሞ ጾምን ከየትኛው ሰዓት እስከ የትኛው ሰዓት መጾም እንዳለብን አላህ ሲናገር وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر አለ። ብሉ ጠጡ፣ ጥቁሩ ገመድ ከጥቁሩ ምን ጥቁሩ ነጩ ገመድ ከጥቁሩ ገመድ እስኪለይላችሁ ድረስ አለ። ይሄን ኸይጥ ገመድ ሰሃቦች ምን ማለት እንደሆነ አልተረዱም ነበርና ለነብዩ ሰለላሁ ዐለይሂ ወሰለም አስረዷቸው። ምን ብለው? ጥቁር የተባለው ጨለማው ነው፣ ነጭ የተባለው ደግሞ ንጋቱ ነው። ይሄን እስክትለዩ ድረስ ማለት ነው ብለው ፈሰሩላቸው። ግልጽ ነው አይደል? ስለዚህ ይሄ ምን ይባላል? ተእዊል ይባላል። የነገሩ ሐቂቃ ማለት ነው አይደል? እንጂ ጥምዘዛ ማለት አይደለም። የነገሩ ሐቂቃ ምን የተፈለገበት ሐቂቃው ተፍሲር ማለት ነው። ተእዊል የተፈለገበት ትክክለኛ ሁኔታ ገሃዳዊ ሁኔታ ማለት ነው። ስለዚህ ሰሃቦች ከማንም በላይ ተእዊልን ተፍሲርን ሚን ረሱል ሰለላሁ ዐለይሂ ወሰለም ከነብዩ ሰለላሁ ዐለይሂ ወሰለም ሰምተዋል። ወተለቀውሁ ሚንሁ ከሳቸውም ተቀብለዋል፣ ተለቂ አድርገዋል፣ በትክክል ተቀብለዋል። ፈሁም አቅረቡ ናሲ እነሱ በጣም የቀረቡ ሰዎች ናቸው። ኢለል ሐቅ ወደ እውነት የቀረቡ ሰዎች ናቸው። ወላ ዒብረተ ቢቀውሊ መን የቁሉ ግምት አይሰጠውም እንዲህ ለሚል ሰው ንግግር ግምት አይሰጠውም። ወላ ዒብረተ ቢቀውሊ መን የቁሉ እንዲህ ለሚል ሰው ንግግር ግምት አይሰጠውም። ምን ለሚል ሰው? ኢነ ሰሃበተ ላ ዒብረተ ቢሂም ሰሃቦች ግምት አይሰጣቸውም ለሚል ሰው ግምት አይሰጠውም። እሱ ምን ማን ነው ደግሞ የነሱን መንገድ ግዴታ ያደረገው እንዳለው ጸሐፊ ማለት ነው። የነሱን መንገድ መከተልን ግዴታ ያደረገው አላህ ነው። ስለዚህ የሰሃቦች መንገድ ግምት አይሰጠውም የሚል ሰው ንግግራቸው ሚዛን አይደፋም የሚል ሰው የሱ ንግግር ሚዛን አይደፋም። እንደውም እንጠለዋለን፣ ይሄን ሰው እንጠለዋለን። ኢማሙ ጣሐዊ እንዳሉት ማለት ነው አይደል? نبغض من يبغضهم وبغير الخير يذكرهم ሰሃቦችን የሚጠላን እንጠላለን፣ ከጥሩ ነገር ውጪ የሚያነሳቸውን እንጠላለን። ከጥሩ ነገር ውጪ ሲያነሳቸው በጥሩ ካልሆነ እንጠላዋለን እንደማለት ነው። ስለዚህም ዒብራ የላቸውም፣ እባክህ ግምት የላቸውም። ሁም ሪጃሉን እነሱም ወንዶች ናቸው። ወለሁም አፍካሩሁም ለነሱም የራሳቸው ፊክራ ነበራቸው። አስለን ፊክራ አልነበራቸውም እነሱ። ፊክራ ሲባል የተፈለገበት ፍልስፍና ከሆነ አፍካሩል ኢስላሚ የለም፣ እስላማዊ ፍልስፍና የሚባል የለም። እነሱም የራሳቸው አመለካከት ፍልስፍና ነበራቸው ይላል philosophy። እኛም ደግሞ ونحن رجال እኛም ወንዶች ነን። ولنا أفكارنا የራሳችን እኛም አመለካከትና ፍልስፍና አለን የሚሰው ግምቱ والزمان تغير ዘመኑ ደግሞ ተቀይሯል። አንተ በሰሃቦች ዘመን ስላለ ነገር ታወራለህ እንደኛ ያለነው እኮ 21ኛው ክፍለ ዘመን ላይ ነው ይላል። ስለዚህ አላህ Subhanahu Wa Ta'ala ዲኑን ያወረደው ለ21ኛው ክፍለ ዘመን እንደማይሆንና እንደማይበቃ ብቃት እንደሌለው አድርጎ ነው ማለት ነው። አንተ ልታበቃው ነው ማለት ነው። ግልጽ ነው አይደል? አዎ። ስለዚህ እንደዛ እንደማለት ስለሆነ የእንደዚህ አይነት ሰዎች ንግግር ከሰሃቦች መንገድ ችላ እንድትል የሚያደርጉ ሰዎች ንግግር ቶ ለዛ ነው የሰለፎችን መንገድ እንዳትከተል ስለሚፈልጉ ነው። አንዳንድ ሰዎች ሰለፊ የሚለው ቃል መርዝ ይሆንባቸዋል። መርዝ ይጠሉታል። በቃ ቃሉ ምንድነው ግን ከዚህ ቃል ጋር ጥላቻቸው? አዳዲስ ቃላቶችን በየቦታው ይጠቀማሉ እነሱ። ሐነፊ፣ ሻፊዒ ወይም ሐንበሊ፣ ማሊኪ ስትል ተጨቃጭቀው አያውቁም አይደል? አሕካሙል ኸምሳ ላይ ዋጅብ፣ ሐራም፣ ሐላል፣ ሙባህ ምናምን ስትል ተከራክረው አያውቁም እነዚህ ሰዎች። አዲስ ቃል እኮ ነው የለም። أركان الإسلام፣ أركان الإيمان ትላለህ። ይህንን ቃል ሐዲስ ላይ ቁርአን ላይ አይተውት አያውቁም። ግን ይቀበሉትና ተጨቃጭቀው አያውቁም ነበር። ምን ነው ከዚች ቃል ጋር ችግር አለባቸው ስትል ሚስጥሩ እነሱ አይደሉም። ምናልባት ዝም ብለው ተከታዮቹን እንዳታስብ። መጀመሪያ ግን ይሄንን ቃል መቃወም የጀመሩት ሰዎች አንድ ችግር አለባቸው። ምንድነው ችግራቸው? የሰለፎችን መንገድ መከተልን ግዴታ ማድረግን አይቀበሉም፣ አይስማሙም። ግልጽ ነው አይደል? መጀመሪያችን ፊክራ እቺን ቃል መቃወም የጀመሩ ሰዎች መጀመሪያውኑ የቀደምቶችን መንገድ መከተል አይፈልግም እንጂ ቃሉ ምርጥ ነው፣ ተገቢ ነው። ምን ማለት ነው? ሰለፊ ማለት የቀደምቶችን መንገድ የሚከተል ማለት ነው። ሰሃቦችን የሚከተል ሰው ማለት ነው። ለዚህ የሚሰጥ ምንድነው መገለጫ ነው እንጂ ሃይማኖትም አይደለም። ሰውየው ሙስሊም ከመሆኑ ጋር አይጋጭም። ግልጽ ነው አይደል? ተግባብተናል አይደል? አንድ ሰው የሐዋሳ ልጅ መሆኑ ኢትዮጵያዊ ከመሆኑ ጋር ይጋጫል? እንደዛ እኮ እንደዛ ነው የሚያደናብሩት ሰው። እንዴት አይነት እኛ ሙስሊም አይደለን እንዴ? ለምንድን ነው የሐዋሳ፣ ለምን ደቡብ፣ ለምን ነው ስልጤ የምትባለው? የኢትዮጵያ አይደለን ለምንድን ነው ስልጤ የምባለው ትላለህ እንዴ? አይጋጭም ሁለቱ። ይሄ ሌላ መገለጫ ነው፣ ያ ሌላ መገለጫ ነው አይደል? እኔ ሰው ነኝ ከተባልኩ አይበቃኝም እንዴ? ለምንድን ነው ኢትዮጵያዊ የምባለው? ለምንድን ነው ያኛው አሜሪካ ያኛው ሳዑዲያዊ ምናምን የሚባለው? ይሄ እንደዚህ እንደማለት ነው። ከዚህ አይለይም። የሚገርማችሁ ምንድነው ቃሉ የሚፈለግበት ሐቅ ከሆነ መቀበል ነው። ምን አጨቃጨቃቸው? ስንት ቅድምና ስንት ዒባራ ከኛ በፊት ከነበሩት ቀደምቶች ተቀብለው አስተናግደው ነበር። ይሄን ቃል የማይወዱት ለዛ ነው። የቀደምቶቹ መንገድ አይመቻቸውም። እነሱ ዛሬ ያመጡትን መንገድ እንድትከተል ነው። የእነሱን ሲያሳ ሊጭኑብህ ፖለቲካቸውን ይፈልጋሉ እንጂ ይሄን ማን የተቃወመ ዓሊም አለ እስከዛሬ ድረስ? በል ዑለማዎች ያለምንም ጭቅጭቅ ሲቀባበሉት፣ ሲነጋገሩበት፣ ሲግባቡበት ኖረዋል። አንድም ሰው እንዴት ለምን እንዲህ ትላለህ ያለ የለም። ተመልከት የዑለማዎችን ንግግር ከኛ በፊት የነበሩትን ማለት ነው። ከነ ኢማሙ አህመድ ጀምሮ ኢማሙ ዛሀቢን የነ ሸይኹል ኢስላም ተይሚያን ንግግር ተመልከት። በዚህ ጉዳይ ላይ አንድም የተቃወመ ሰው አልነበረም። بل يجب قبول ذلك بالاتفاق ነው ያለው ሸይኹል ኢስላም ተይሚያ። የዚህን ሰውየው ንግግር መቀበል እንዲህ የሚልን ሰው በዑለሞች ሁሉ ስምምነት መቀበል ዋጅብ ነው አለ። እንደውም አይደለም ሊጠላ ቀርቶ እንዲህ ነበር አቋማቸው። እናም ይሄ አይነት ሰው ግምት አይሰጠውም። ተው፣ እሱ ችግር ስላለበት ነው። فالدين ስለዚህ ዲን باق ቀጣይ ነው። ዲናችን ቀጣይ ነው። إلى أن تقوم الساعة ቅያማ እስክትቆም ድረስ መቼም ዲናችን ቀጣይ ነው። ولا يتغير አይቀየርም። بتغير الزمان ዘመን ሲቀየር ዲናችን አይቀየርም። وهو شامل ዲናችን አጠቃላይ ነው፣ ጠቅላይ ነው፣ የሚሄድ ነው ማለት ነው። ይሄዳል ወይም ይጠቀልላል። للزمان والمكان ለሁሉም ዘመን ለሁሉም ቦታ ማለት ነው። ለሁሉም ዘመን ለሁሉም ቦታ ይመቻል። وإنما الذي يتغير የሚቀየረውማ الاجتهادات البشرية የሰው ልጆች ኢጅቲሃዶች ናቸው። እውነትን ለማግኘት የሚያደርጉት ትግል ነው የሚቀያየረው ከትግላቸው አንጻር ማለት ነው። التي تخطئ وتصيب ያቺ አንዳንዴ ታገኛለች የሰዎች ኢጅቲሃድ የሰው ትግል ሐቅን ለማግኘት፣ አንዳንዴ ደግሞ تخطئ ትስታለች ማለት ነው። ሐቅን ትስታለች፣ وتصيب አንዳንዴ ደግሞ ሐቅን ታገኛለች። የሰው ኢጅቲሃድ ይለያያል እንጂ ዲኑም አይቀየርም፣ ከሁሉም ዘመን ጋር ይሄዳል። أما الدين ሃይማኖትማ እስልምናማ نفسه ዲኑ እስልምና ራሱ لا يتغير አይቀየርም። ስለዚህ ለዚህ ዘመን لأنه ምክንያቱም ዲናችን صالح لكل زمان ይመቻል፣ ይገባል፣ ተስማሚ ነው። صالح ተስማሚ ነው لكل زمان ለሁሉም ዘመን ولكل مكان ለሁሉም ቦታ የሚሆን ዲን ነው። ምክንያቱም لأنه تنزيل من حكيم حميد ምክንያቱም ቁርአን የወረደ ይሄ ዲን የወረደው ከማን ነው? الدين إنما جاء من قبل الله ቀርተናል አይደል? ዲን ማለት ከአላህ ዘንድ የመጣ ነው ብለናል። تنزيل የተወረደ ነው። ለሰው መውረድ ከየት ወዴት ነው? ከላይ ወደ ታች ነው አይደል? تنزيل الكتاب لا ريب فيه من رب العالمين። ሸክ እንዳይኖራችሁ አላህ سبحانه وتعالى ምን አለ? تنزيل الكتاب لا ريب فيه ቁርአን የወረደው ያለምንም ጥርጥር من رب العالمين ነው፣ ከዓለማት ጌታ ነው። መውረድ ደግሞ ከላይ ወደ ታች ነው። ስለዚህም አላህ سبحانه وتعالى ከላይ መሆኑን በደንብ ያረጋግጣል። ይሄ በደንብ ያረጋግጣል። ስለዚህም ቁርአን የተወረደው ዲናችን የተወረደው ከማን ነው? من حكيم ከሆነው አምላክ ነው። ከአላህ አላሉም። እዚህ ላይ ልብ በሉ።
من حكيم حميد የሚለው አላህ Subhanahu Wa Ta'ala ቁርአንም ላይ እንዳለው ነው። ሐኪም ጥበበኛ ከሆነ ለሁሉም ዘመን እንደሚመች ነው አይደል? በጥበቡ የሚቀምረው። ጥበበኛ የሆነ አካል እኮ የሚሰራው ስራ ለሁሉም ቦታ የሚመች ይሆናል። ሐሚድ ከሆነስ ምስጉን ከሆነ ለአንድ ቦታ የሚያስወቅሰው ለአንድ ጊዜ የማያስወቅሰው የሚያስመሰግነው አይሰራም። ስራ ሁሉ የሚያስመሰግነው ነው። ምርጥ ስራ ሰራ ለሁሉ ጊዜ የሚሆን የሚባለው ጥበበኛና ምስጉን የሆነ አምላክ ነው። ማለት ምስጉን ማለት የማይወቀስ አምላክ ነው አላህ። ስለዚህ ከሱ የወረደ ነው። አንድም ስራው የሚወቀስ አይደለም። ስለዚህ ለዚህ ዘመን አልሰራህለትም አጎደልክለትና እኛ እንስራለት ምንለው አምላክ አይደለም። ዲኑን የሰራው ጥበበኛና ፍጥረታትን ሁሉ የሚያውቃቸው ነው እንጂ ለዚህ ዘመን ሌላ ሃይማኖት የሚያስፈልግ ቢሆን ኖሮ አላህ ለኛ ዘመን ሌላ ነብይ ይልክ ነበር። በአንድ ነብይ እንደምንብቃቃ ስላወቀ አላህ የነብያትን ጉዳይ ዘግቷል። አበቃ። ከዚህ በኋላ ነብይ አይጠበቅም። ስለዚህ የመጀመሪያው የተወረደልን መልእክተኛ ዲን ይቆያል ይሆናል ማለት ነው። እና ምክንያቱም ዲኑ ከአላህ የተወረደ ነው። ولهذا ለዚህም ነው يوصون ወስያ ይሰጡ ነበረ ሰለፎቻችን ቀደምቶቻችን። ولهذا يوصون ወስያ አደራ ይሉን ነበር፣ አደራ ይሉን ነበር። ويقولون ይሉም ነበር። ምን ይሉ ነበር? عليكم بالكتاب والسنة አደራችሁን ቁርአንና ሐዲስን بفهم السلف الصالح በቀደምቶች ግንዛቤ ይሉን ነበር። ሁሌ አደራቸውን ሲያስቀምጡ አደራችሁን ቁርአንና ሐዲስን በማግንዛቤ በቀደምቶች ግንዛቤ። አያችሁ ቁርአንና ሐዲስ የምትለው ብዙ ሰዎች ይቀበላሉ። ቁርአንና ሐዲስ ነው መረጃችን ይላሉ። ግን ቁርአንና ሐዲስን የሚፈስሩት ግን በራሳቸው ሰዎች ተፍሲር ነው። አንዳንዱ በመናም ነው የሚፈስረው፣ አንዳንዱ በሆነ ፈላስፋ ንግግር ነው የሚፈስረው፣ አንዳንዱ በራሱ ይፈስረዋል፣ አንዳንዱ በነሳራ ግጥም ይፈስራል። ጭራሽ አንዳንዱ ወይ ገጣሚው በማይታወቅ ግጥም ይፈስረዋል ቁርአንን። እኛ ግን የምንቀበለው የቀደምቶቹን ተፍሲር ነው። ለዛ ነው ቁርአንና ሐዲስን መረጃ ስታረጉ ተባብለናል። ከዚህ በፊት ቁልፍ ነጥብ ተነጋግረናል። ምንድነው እሱ? ቁርአንን መረጃ ስታረግ ለሆነ ጉዳይ ምን ያስፈልገዋል ብለናል። ምን ብለናል? ምንድነው ያልነው? ቁርአንን መረጃ ስታረግ ለሆነ ጉዳይ መረጃ አረከው ወይም አንድ ሰው መረጃ ነው ብሎ አመጣል የሆነ ቁርአን መዘዝ አድርጎ ምን ማየት አለብን? ምንድነው የምናየው ነገር ምን ይባላል? ቀጥዕዩ ዲላላ አይደል እንዴ? ቀጥዕዩ ዲላላ አላለም እንዴ? ቁርአንና ሐዲስን መረጃ ስናደርግ የምናያቸው ነገሮች አሉ። ሐዲስን ስናደርግ ቀጥዕዩ ሱቡት አለ። አንድ ሐዲሱ በትክክል ከነብዩ መሆኑን ማየት ያስፈልጋል መጀመሪያ። ሁለተኛ ይሄንን ፈተና ካለፈ ቀጥዕዩ ዲላላ ማለት ለዛ ጉዳይ ያ ሐዲስ መረጃ እንደሚደረግ መረጃ ያስፈልጋል አይደል? ገብቷችኋል አይደል? እንጂ ዝም ብሎ ሐዲስ ስላመጣ እስቲ ቢድዓ ሐሰና መረጃ አምጣ ስትለው ከሐዲስ አመጣልሃለሁ ይላል። እስቲ አምጣ። من سن في الإسلام سنة حسنة فله أجرها وأجر من عمل بها إلى آخر الحديث ያመጣል። በእስልምና ጥሩ ሱናን ያመጣ ለሱ አጅር አለው ማለት ጥሩ ሱና አርአያ የሆነ ሰው ይላል አይደል? አንተ ያልከው ለቢድዓተን ሐሰና ነው አይደል መረጃ ያልከው። እሱ ግን ሐዲሱን ያመጣው ሐዲስ ነው፣ ትክክል ነው። ሱነተን ሐሰና የሚል ሐዲስ ነው። ይሄ ቀጥዕዩ ዲላላ የለውም፣ አይጠቁምም። ይሄንን አንተ የምትለውን ነገር ለመረጃነት አይሆንም ትለዋለህ አይደል? ገብቷችኋል አይደል? እንዴት አይሆንም ሊልህ ይችላል። አሁን እኔ የመጣሁት ይሄ ነው። ይሄ እንዴት ይሄ ሐዲስ አይሆንም ይሆናል ይላል። አይሆንም ትላለህ፣ ይሆናል አይደል? እንደሚሆን ማን ነው እስቲ አድርጎ ያሳየንን ሰው አምጣ ከሰለፎች። አያችሁ፣ ይሄኔ ከኛ ቁርአንና ሐዲስን በሰለፎች ግንዛቤ ማለት እዚህ ላይ ነው። ይሄን የተጠቀምከውን ሐዲስ አንተ ለምትለው ቢድዓ የተጠቀመ ከሰለፎች ማን አለ? ግልጽ ነው አይደል? ይሄ ነው። ምክንያቱም ቁርአንም ሐዲስም ተርጓሚ አለው ብለናል አይደል? እኛ ህግ የመተርጎም ስልጣን የለንም። ቁርአን ሐዲስ ከአላህ ነው የመጣው። ህግ አውጪው አላህ ነው። ሻሪዑ አላህና መልእክተኛው ናቸው ሰለላሁ ዐለይሂ ወሰለም። እኛ ያለብን ተርጓሚዎች የተረጎሙትን መቀበል ነው አይደል? ተርጓሚዎቹ እነማን ናቸው? ሰሃቦች ናቸው። ባለፈው ተናግረናል ቁርአን በምን እንደሚፈሰር አይደል? ቁርአን በቁርአን፣ ቁርአን በሐዲስ፣ ቁርአን በሰሃቦች ንግግር፣ ቁርአን በታቢዒዮች ንግግርና ቁርአን በትክክለኛው ቁሩን ሙፈደላ ዘመን በነበረ የአረብኛ ቋንቋ ይፈሰራል። በዚህ ከሆነ ትቀበል። ከዛ ውጭ ግን ዝም ብሎ እያመጣ አላህ Subhanahu Wa Ta'ala ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ላለው ኹሩጅ ፊ ሰቢልላህ 40 የውመን የምትል ቃል ብቻ ይዞ ለ40 ቀን፣ 30 የምትለዋን 3 ቀን ቁጥሯን 3 የምትለዋን ስላገኘ ለ3 ቀን፣ እንዲህ አይነት በቁርአን እና በሐዲስ መቀለድ ነው የሚሆነው። ልብ በሉ፣ መቀለድ ነው የሚሆነው። ልብ በሉ። ይሄንን አንቀጽ ይሄንን ሐዲስ አንተ ለምትለው ለዛ ነው አደራችሁን ቁርአንና ሐዲስን ቢፈህሚ ሰለፊ ሳሊህ በቀደምቶቻችሁ ግንዛቤ ተፍሲር አረዳድ ማለት ነው።
ገብታችኋል አይደል? በዚህ ብዙ የቢድዓ ቡድኖችን እንቅ ታደርጋቸዋለህ። ዝም ብለው ቁርአንና ሐዲስ ቁርአንና ሐዲስ ነው የምንከተለው ምናምን የሚሉትን እስቲ የት አለ ለአንተ አካሄድ ቁርአን የት አለ ስታመጣ መረጃ አድርጎ የሚያመጣው የማይገናኝ ጉዳይ ነው። አላህ Subhanahu Wa Ta'ala يأمركم أن تذبحوا بقرة የሚለውን አላህ ላም እንድታርዱ ያዛችኋል የሚለውን የበኑ እስራኤሎችን ታሪክ አሁን አይሻን ከቀብሯ አውጥታችሁ ግረፉ ማለት ነው ብለው ይፈስራሉ ሺዓዎች። ይሄ እንዴት ሆኖ ቁርአንን መረጃ አደረገ ይባላል? ይኸው አይባል፣ ተጫወተበት ነው ሊባል የሚችለው። ስለዚህ ቁርአንና ሐዲስን ስንጠቀም በቀደምቶች ግንዛቤ እቺ ብዙዎችን ታስወጣለች። ለዛ ይሄ ማለት ነው የሰለፎች መንገድ፣ ይሄ ማለት ነው ሰለፊያ። ለዛ ነው የሰለፎች መንገድ ስለሆነ ነው። ከዛ ውጭ ያለ ተፍሲር፣ ከዛ ውጭ ያለ ትንታኔ፣ ከዛ ውጭ ያለ ፍልስፍና አልቀበልም ይላል ያ መንገድ፣ የሰለፎቹ የቀደምቶቹ መንገድ ማለት ነው። እሺ لا تحدثوا አትፍጠሩ፣ فهما አዲስ ግንዛቤ አትፍጠሩ። لا تحدث አትፍጠር ነው ላንተ። لا تحدث አትፍጠር፣ فهما ግንዛቤን፣ من عندك ከነፍስህ ከራስህ የሆነን ግንዛቤ አትፍጠር። أو من عند المتأخرين ወይም ደግሞ ከመጤዎች አዲስ ፈህም አትፍጠር። ከመጤዎች አንዳንዶቹ ኧረ ጭራሽ ከማይታወቅ ሰው አላህ Subhanahu Wa Ta'ala ከአርሽ በላይ መሆኑን የሚጠቁመውን የቁርአን አንቀጽ استوى على العرش የሚለውን አላህ ከአርሽ በላይ ከፍ አለ ነው ተቆጣጠረ ለማለት እስቲ መረጃ አምጡ በለው። ተቆጣጠረ፣ ልብ በል፣ استوى የሚለው ቃል ከ على ጋር መጥቶ፣ استوى የሚለው ቃል ከ على ጋር መጥቶ استوى 15 ምናምን 10 ምናምን ትርጉም አለው ይላል። መጀመሪያ ይኑረው ችግር የለው አለው በለው። استوى ብዙ ትርጉም ነው ያለው። استوى ግን ከ على ጋር መጥቶ አንድ ትርጉም ብቻ ነው ያለው በለው። በቃ ከ على ጋር መጥቶ ልብ በል፣ አህባሾች ጋር ይሄ የማይቀር ጥያቄ ነው። استوى ከ على ጋር መጥቶ አንድ ትርጉም ብቻ ነው ያለው፣ እሱም ከፍ አለ ብቻ ወይም ارتفع ወደ ላይ መሆኑን ብቻ ነው የሚያሳየው። እስቲ በቋንቋም ይሁን በሰሃቦች ቁርአን ይፈሰራል ባልንባቸው ቁርአን እስቲ በቁርአን ይሄንን መረጃ አምጣ استوى ተቆጣጠረ ለመሆኑ የሚያገለግልበት ቦታ ከሐዲስ አምጣ፣ አያገኝም። ጭራሽ ሰማይ ቢወጣ ምድር ወደ ታች ቢገባ አያገኝም። ከሰሃቦች ንግግር የለም፣ ከታቢዒን ንግግር፣ ከቋንቋ የለም። መጨረሻ አንድ ግጥም አለ ብሎ ግጥም ያመጣል። ግጥም قد استوى بشر على العراق من غير دم من غير سيف ودم محرق የሚል ግጥም አለ። እሱን ግጥም ደግሞ ከማን እንደሆነ አይታወቅም፣ ገጣሚው አይታወቅም፣ ገጣሚው አይታወቅም ጭራሽ። ስለዚህ ገጣሚውን ታውቀዋለህ ወይ ስትለው ምን ያደርግልሃል ገጣሚው? እና ገጣሚው የማይታወቅን ግጥም አንተ ቁርአንን የአላህን ቃል ልትፈስርበት ለዛውም የአላህን Subhanahu Wa Ta'ala የበላይነት ልትንድበት እንዴት ይመቻል? ገጣሚውን አታውቀው፣ ገጣሚው ጭራሽ አይታወቅም። በል እንደውም ገጣሚው ራሱ ላይ ያለው ግጥም ይላሉ استوى የሚለው استولى ተብሎ ነው ያለው ይላሉ። ግጥሙ ላይ ራሱ استولى ነው። እነሱ ቀይረውት ለራሳቸው እንዲመቻቸው ብለው ነው። አንዳንዶች ደግሞ ገጣሚው ነሳራ ነው ይባላል። እሱም አልገጠመውም አሉ። የነሳራ አንድ ገጣሚ ነበር፣ እሱም አይደለም ተባለ። እሱ ጋርም አልደረሰም። ስለዚህ እንዲህ አይነት ከሸረሪት ድር የቀጠነ መረጃ ይዘህ የአላህን ቁርአን ለመፈሰር እንዴት ትዳፈራለህ? ለዛውም ሊንዱ እኮ ነው። ከዛም ተቆጣጠረ ብለው ይፈስሩ። እሺ ከዛስ ማረፊያቸው አላህ Subhanahu Wa Ta'ala እሺ ከዛ የት ነው? እሺ አርሽንስ ከፍ አላለም አላችሁ፣ ተቆጣጠረ። ከግራም አይደለም ከቀኝም አይደለም ከላይም ከታችም አይደለም። ስለዚህ በለው ይሄ ከአንተ አላህ Subhanahu Wa Ta'ala የለም እንደማለት ነው። አንተ ጋር የለም ማለት ነው። አላህ የለም ከማለት ምን ይሻላል? የለም ምሳሌ ከሰለፎች አንዱ ያመጣውን ምሳሌ ልንገራችሁ። ከዚህም አይደለም ከዚህም አይደለም ካልክ የለም እንደማለት እኮ ነው። ከዓለምም ውስጥ አይደለም ከዓለምም ውጭ አይደለም ከግራም ይሄ ማለት የለም ማለት ነው። አንድን ሰው እቤትህ ግቢ ውስጥ ዘንባባ አለ እንዴ ብላችሁ ብትጠይቁት እና ዘንባባ አለ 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 አዎ አለ። እሺ ይሄ ዘንባባ ቅርንጫፍ አለው የለውም አለ። እሺ ይሄ ዘንባባ ግንድ አለው የለውም አለ። እሺ ይሄ ዘንባባ ቅርንጫፎቹ የሚቆሙበት ትንንሽ ዘለላዎች አሉት የለውም አለ። ከዛም በኋላ እሺ ይሄ ዘንባባ ስር አለው የለውም አለ። አይ በቃ አንተ ግቢም ዘንባባ የለም ነው የሚባለው ይሄ ሰው። አረ እንዴ ምን አይነት ስርም የለውም አለ፣ ግንድም የለውም አለ፣ ቅጠልም የለውም አለ፣ ግን ዘንባባ አለ እያለ ነው። አሁንም አላህ አለ ስትለው አዎ አለ። በግራም አይደለም አለ፣ በቀኝም አይደለም አለ፣ ከላይም ከታችም ዓለምም ጋር ተቀላቅሎ አይደለም ከዓለምም ውጪ የለም አለ። እሺ ይሄ ምን ማለት ነው? የለም ከማለት ይተናነሳል? የሌለን ነገር ግለጹ ብንባል ከዚህ ውጪ ሌላ አገላለጽ የለንም። ገብቷችኋል አይደል? ስለዚህ እነኚህ ሰዎች አምላካቸውን ገና አላገኙም፣ የሚያመልኩትን አካል የገቡበት ይሄ ነው። ደግሞ የሚገርመው ተፍሲሩን እንደው በዚህ ፈሰርን ብለው መጨረሻ ላይ ያረፉበት ደህና ነገር ቢሆን ጥሩ ነበር። ማረፊያም አላገኙም አሁን። ስለዚህ እንዲህ ተዋለህ ነው የምትቀረው ነው። ስለዚህ ቀደምቶች ያመጡትን ተፍሲር ብቻ ተቀብለህ ሰላም እጅህን ሰጥተህ መሄድ ነው።
በቃ አላህ ያለውን ተቀብለ መሄድ ምን ያስቸግራል? እንዲህ ይሆንብናል፣ ከላይ ሆነ ማለት ነው፣ እንደ ጣራ ይሆንብናል፣ እንደ ዲሽ ይሆንብናል፣ እንደ ምናምን እያለ ራሱን ያንገላታል። هكذا አዲስ ነገርን አታምጡ። ይሄ አዲስ ሰው ያመጡ ሰዎች ዋለው ቀርተዋል፣ ይኸው ግራ ገብቷቸዋል። قوله እንዲህ ማለቱ أو أحد من العلماء ይሄንን ቃል ካንተ በፊት አንድ እንኳን ከዑለሞች የተናገረው አለ? ይሄን ሳታይ ቸኩለህ እንዳትገባ ነገሩ ላይ። أي ማለት قاله أحد من العلماء المعتبرين ከዑለማዎች ግምት የሚሰጣቸው ከሆኑት ይህን ቃል ተጠቅሞታል፣ ይህን አነጋገር የተጠቀመ ዳዕዋ ሲያደርግ አይተዋል። من الأئمة الذين ከነዛ ከአኢማዎች ከመሪዎቻችን ከዲን ኢማሞች ማለት ነው። الذين يسيرون على منهج الصحابة على منهج صحابة الرسول صلى الله عليه وسلم ከነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች መንገድ ላይ ሆነው በዛ መንገድ ከሚሄዱ يسيرون የሚጓዙ የሆኑ በሰሃቦች መንሃጅ ማለት መንገድ ነው የሚጓዙ ዑለሞች ተናግረውታል አንዳቸውም። ለምን? لأنهم ምክንያቱም እነኚህ ዑለሞች هم الرواة እነሱ ናቸው ዘጋቢዎቻችን عن الصحابة ከሰሃቦች የያዙት እነሱ ናቸው። العلماء ورثة الأنبياء ዑለሞች የነቢያቶች ወራሽ ናቸው። والصحابة ሰሃቦች ደግሞ هم الرواة عن الرسول صلى الله عليه وسلم እነሱ ከነብዩ ይዘው ነው የዘገቡት። ሰሃቦች የያዙትን ደግሞ ዑለሞች ናቸው የተቀበሉልን። ስለዚህ ዑለሞች ብለውታል አላሉትም። ለምን አላህ فاسألوا أهل الذكر ብሏል። የእውቀት ባልተቤቶችን ጠይቁ إن كنتم لا تعلمون የማታውቁ ከሆነ ጠይቁ ማለቱ ሁሉም ሰው አንድን ነገር እኩል አያውቀውም። አንተ ያልገባህ ነገር ዑለሞች የገባቸው ነገር ስለሚኖር እነሱን ጠይቃቸው። ከየት ያመጡታል? እኔ ቁርአን ላይ ያላገኘሁትን አትበል፣ እነሱ ያገኙታል። ስለዚህ አላህ ለዛ ነው ወደ እነሱ ተመለሱና ጠይቋቸው ያለው ማለት ነው። ቀውሉሁ እንዲህ ማለቱ ፈኢን አሰብተ ካገኘህ አለ እንዲህ ስታደርግ ምን ስታደርግ ለሆነ አዲስ ንግግር ከኛ በፊት ሰሃቦችን ንግግራቸውን ስታይ የዑለሞችን ፈትዋ ስታይ ለዚህ የሚሆን ነገር የሆነ ነገር የሚቃረንም ይሁን የሚፈቅድም ይሁን የሆነ ነገር ብቻ ካገኘ فإن أصبت فيه أثرا በዚህ ርዕስ ላይ የሆነ ፋናን የሆነ ፈለግን የሆነ ቀደምት መልእክትን ካገኘህ عنهم فتمسك به እሱን አጥብቀህ ያዘው እንዳትለቅ አጥብቀህ ያዘው። ምክንያቱም إذا وجدته ካገኘኸው موافقا لقولهم የእነሱን ንግግር የሚገጥም ሆኖ ካገኘኸው ይሄ አዲስ ነገር فتمسك به አጥብቀህ ያዘው። ካላገኘኸውስ ምን ማለት ነው? ተወው ነው አይደል? አዎ ካገኘኸው ያዘው ማለት ካላገኘህ አትያዝ ማለት ነው። قوله እንዲህ ማለታቸው ولا تجاوزه لشيء አትተወው ይሄንን ንግግር ለምንም ብለህ ማለት ولا تجاوز قول السلف የቀደምቶችን ንግግር አትተው፣ የቀደሙህን ሰዎች ንግግር አትተው። لرأي فلان ለከሌ አመለካከት ብለህ እከሌ ግን ምን ይላል በዚህ ቀን እከሌ ግን ምን አይነት ፈትዋ ይሰጣል የእሱን አመለካከት ብለህ وفلان እከሌም እንዲህ ፈቅዷል እከሌም መውሊድን ምንድነው እናንተ አስር የምታነሱት? በቃ የአቂዳ ጉዳይ እኮ አይደለም። ነብዩ ሰርተውታል አልሰሩትም ሌላ ጉዳይ ነው። ለምን ሌላ ጉዳይ ይሆናል? ነብዩ ሰርተውታል አልሰሩትም ሌላ ጉዳይ ነው እንዴ? ምን እንደማለት እንደሆነ ታውቃለህ? ነብዩ ሰሩትም አይሰሩትም አያገባንም እንደማለት ነው። እሱ ብሎታል አላለውም ሌላ ጉዳይ ነው። ግን እኛ የራሳችን ጉዳይ አለን ማለት ነው። አየው። ስለዚህ ለከሌ ብለህ ትተዋለህ ንግግሩን አትተውም። ነብዩ ሰለላሁ ዐለይሂ ወሰለም የተናገሩትን አጥብቀህ ትይዛለህ። በዘመን የሚመጣን ሰው ንግግር ለዛ ነው ከመፈተሹ በፊት ተንደርድረህ እንዳትከተል። ተንደርድረህ አሃ ይሄ እውነት ነው እንዴ ብለህ አጥንተህ ጠይቀህ ሳትቀበል እሱ ስላለው መውሊድ አይለየንም ሲል አንተም አብረህ መውሊድ አይለየንም ብለህ አታራግም። ይለየናል፣ ለዛውም ይበታትናል፣ እንደ ይበጣጥሰናል ብትል እንደውም አይገልጸውም። በጣጥሶናል እያየን አይደል እንዴ? ሐቂቃ ይሄ ነው። ከዛ ዑለሞች ግን ይሄ ንግግር እውነት ነው እንዴ ብለህ ጠይቅ እንጂ ዝም ብለህ እንደመፈክር አትደጋግሙ። እነሱ ዓላማ አላቸው። እዛ ነው የራሳቸውን ፊክራ የራሳቸውን ፖለቲካ ሊጭኑብህ የሚፈልጉ ሰዎች አሉ። አንተ መሳሪያ ማድረግና በአንተ ጭንቅላት ላይ ተረማምደው ጉብ ለማለት የሚፈልጉት ምን አለ? ኩርሲይ አለ፣ ወንበር አለ። እንደዛ እንዳትሆን ነው። እና ከነሱ የሆነ ነገር ከመጣልህ ከሰለፎች ለሆነ ፉላን ንግግር ብለህ አትተው። ሰለፎች ምን ነበር አቋማቸው በዚህ ጉዳይ ላይ ተመልከት። ሚመን ጃአ ባዕደሁም ከነሱ በኋላ የመጣ የሆነ ሰው ንግግር ራእይ ቦታ አትስጥ። ለምን አትስጥ ሲልህ መጨረሻ ላይ የምትወድቅበትን ለሱ ሰውየው ንግግር ቦታ ብትሰጥ የምትወድቅበትን እየነገረ ነው። ቀውሉሁ ወላ ተኽተር ዐለይሂ ሸይአን ከሱ ንግግር ሌላ ከዛ ከቀደምቶቹ መንገድ ሌላ አትምረጥ። ፈተስቁጠ ፊናር እሳት ውስጥ ትወድቃለህ። ምን አለበት እናንተ ዝም ብላችሁ ነው የምታካብዱት፣ እነዚህ ሰዎች ፈቅደው የለ ወይ? ዑለማ አይደሉ ወይ? አገር አቀፍ አይደሉ ወይ? ስንት መጽሐፍ ጽፏል፣ ዓለም አቀፍ ነው፣ ስንት ነገር ስንት ሀገር እየዞረ መሰለ ዳዕዋ የሚያደርገው፣ እንደዛ ብለህ ስንት ካሴት አሳትሟል እንዳትል። فتسقط في النار እሳት ላይ ትወድቃለህ ብቻህን ማለት ነው። ለአንተ እሳት ላይ አብሮ የሚወድቅልህ የለም። እሱ አያድንህም። ነገ አላህ ፊት የምትቆመው ብቻህን ነው። እወቅ። የስራ ሚዛንህ የሚመጣው ያንተ ነው። የሱ ከሱ የስራ ሚዛን ላይ መጥቶ እከሌን ተከትሎ ነበረ ተብሎ ምንም በፍጹም አይያዝልህም። እሱም ኧረ ዞር በልልኝ ነው የሚልህ። وتقطعت بهم الأسباب በመካከላችሁ የነበረው ትስስር ስትወደው ስታፈቅረው ስትከራከርለት የነበረው ሰው የቂያማ ቀን إذ تبرأ الذين اتبعوا من الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب። የቂያማ ቀን የተከተሏቸው ሰዎች አስከታዮች ከተከተሏቸው ከኋላቸው ካለው ከቲፎዟቸው ከጭፍራቸው ተበሩእ ባረጉ ጊዜ፣ አረ ዞር በሉልን ባሉ ጊዜ፣ መቼ ቅጣት ባዩ ጊዜ ማለት ነው። እሳቱን ሲያዩ አረ ዞር በሉልን እኛን ተከትለናል ብላችሁ በእኛ አታሳቡ የሚሉበት ቀን አለ። وتقطعت بهم الأسباب በመካከላቸው የነበረው መወዳ ብሏል አብደላህ ብን አባስ፣ ዝምድና ይቋረጣል። ስለዚህ ለሱ ብለህ አትሟገት። ሐቅን አልያዘ ከሆነ መንገዱን ጥሎ ከሆነ እርግፍ አድርገህ ተው። አንተ የራስህ አኸራ አለብህ፣ የራስህ ቀብር አለብህ፣ እኔም የራሴ ቀብር አለብኝ። ስለዚህ ለማንም ንግግር ብለህ ሐቅን እንዳትተው፣ ብቻህን ነው አላህ ፊት የምትቆመው። እንዳትደራደር በነፍስህ ላይ ማለት ነው። አንድ ነፍስ ነው ያለችህ። عليكم أنفسكم አደራችሁን ነፍሳችሁን ብሏል አላህ አይደል? قوا أنفسكم ብሏል። ሌላ ቦታ ደግሞ ነፍሳችሁን አድኑ ብሏል፣ ጠብቁ ብሏል ከእሳት። ስለዚህ ይህንን ምክር ማንም አይመክርም፣ አላህ የመከረንን ማለት ነው። ስለዚህ ለከሌ ለከሌ ንግግር፣ ለከሌ ለምትወፍዘው፣ ለከሌ ለምደግፈው፣ ለከሌ በጣም ሰዎች ለሚያደንቁት የሀገራችን ሰው ለሆነው ምናምን ብለህ ሐቅን እንዳትተው። فتسقط في النار እሳት ውስጥ ትወድቃለህ። ነገ ዝምድና ሲቋረጥ ማለት ነው። የሚጠቅምህ ስራ ብቻ ነው። እናትህም አባትህም ሁሉም ይሸሻሉ የዛኔ አይደል? يوم يفر المرء من أخيه إلى آخره አላህ سبحانه وتعالى እንዳለው ማለት ነው። የሚሸሽበት ቀን አለ። لا تختر على ما جاء عن السلف ከቀደምቶች በመጣው ጉዳይ ላይ አትምረጥ። شيئا አንድንም ነገር مما جاء به المتأخرون ከኋላ የመጡ ሰዎች ይዘውት የመጡትን፣ جاء به ማለት ያመጡትን እንደማለት ነው። ያመጡትን ኋላ መጤዎች ያመጡትን ከኋላ የመጡ ሰዎች ያመጡትን አትከተል። فتسقط في النار እሳት ውስጥ ትወድቃለህ። ይህን ነገር ብለውታል አላሉትም አላሉትም እርግፍ አድርገህ ተው። ረሱል صلى الله عليه وسلم ሰላት ሲሰግዱ نويت أصلي ምናምን ይሉ ነበር አላሉም፣ ትተዋል። አበቃ ብለው አያውቁም። በቃ አላሉ ማር አልልም። እኔም መግባት የምፈልገው እነሱ የገቡበትን ጀነት ነው። ሰሃቦች ብለዋል። አንድም ሰሃባ ታውቃለህ? ደይፍ እንኳን ሐዲስ አለ የለም። በቃ ትቼዋለሁ፣ አልሰማችሁም። እንደዛ ነው ማለት ያለብን። ለነሱ ንግግር ጆሮ አትስጥ። እነ ፉላን ይሰሩታል። ይሄ አብዛኛው ጀማ እኮ እየሰራ ነው። አብዛኛው ሰው እኮ አሚን እያለ ነው። አብዛኛው ተሰርቷል፣ አልተሰራም፣ አልተሰራም ትተዋለህ። ለማ ብለህ መሰለህ? መጀመሪያ ደረጃ ለራስህ ብለህ ማለት ነው። ምን እንዳትሆን እሳት ውስጥ እንዳትወድቅ። እሳትን የምትፈራ ከሆነ ማለት ነው። ሰውና ድንጋይ የሚያቃጥል ነው እሳቱ ደግሞ። ስለዚህ فتسقط في النار እሳት ውስጥ ትወድቃለህ። ለማንም ብለህ እንዳትተው። جاء به المتأخرون فتسقط في النار لأنك ምክንያቱም አንተ እሳት ላይ ትወድቃለህ ያልኩ ለምንድን ነው? خالفت طريق الجنة የጀነትን መንገድ خالفክ አይደል? የጀነትን መንገድ አልፈልግም አልክ። وطريق الجنة የጀነት ደግሞ መንገድ የጀነት መንገድ ደግሞ هو ما عليه እሱ እነዛ ያሉበት ነው። هو ما عليه الذين እንደማለት ነው። هو ما عليه ያ እነሱ ያሉበት ነው። እነማ الذين እነዛ أنعم الله عليهم አላህ ጸጋውን የዋለላቸው ውለታ በውለታ ያደረጋቸው ማለት ነው። من النبيين ነቢያቶች ያሉበት በተለይ ያንተ ነቢይ ነቢዩ ሙሐመድ صلى الله عليه وسلم፣ والصديقين ስዲቆች ያሉበት እንደ አቡበከር ስዲቅ እነሱ ያሉበትን፣ والشهداء ሹሃዳዎች ያሉበትን እንደነዛ ትልልቅ ሰሃቦች ጀግናዎቹ ማለት ነው። እነሱ ያሉበትን፣ والصالحين ደጋጎቹ ከነሱ በኋላ ያሉበትን አላህ سبحانه وتعالى ጸጋውን የዋለላቸው ሰዎችን መንገድ ካልፈሃል አንተ። ይሄ ጀነት መንገድ ነው አይደል? ይሄ ጀነት መንገድ ነው። ሁሌ አላህን اهدنا الصراط المستقيم صراط الذين أنعمت عليهم أنعمت عليهم ጸጋህን የዋልክላቸው የምንለው አያችሁ፣ ልብ በሉ። ፋቲሃ ላይ አላህን ሁሌ የምንለመነው የእነዚህን ሰዎች መንገድ ነው። ስለዚህ ይላሉ እንመጣበታለን። ፋቲሃም ላይ ሰው የራሱ መንገድ የለውም። ሊከተለው የሚገባ ያለፈ መንገድ አለ። የቀደምቶቹ መንገድ ማለት ነው። አላህን ሁሌም ለዛ ነው አላህ ዝም ብለህ ቀጥተኛውን መንገድ ምራን ብቻ አይደለም ብለን የምናበቀው።
ቀጥተኛው መንገድ ደግሞ የነዛ መንገድ ብለን እንጠቁማለን። صراط الذين اهدنا الصراط المستقيم ብለን ነበረ። ያ ቀጥተኛ መንገድ ደግሞ صراط الذين أنعمت عليهم እነዛ ጸጋህን የዋልክላቸውን ሰዎች መንገድ ምራን እንላለን። እሱ የነዛ መንገድ ደግሞ በሌላ አንቀጽ ተፈስሯል። አላህ Subhanahu Wa Ta'ala ምን ይላል? ምንድነው? ومن يطع الله ورسوله فأولئك مع الذين ከነዛ ጋር ናቸው። أنعم الله عليهم አላህ ጸጋውን የዋለላቸው ማለት እነዚህ ናቸው። ነቢያቶች፣ من النبيين ከነቢያቶች፣ والصديقين ከስዲቆች እውነት ባዮች ማለት ነው፣ እንደ አቡበክር ስዲቅ፣ والشهداء ሸሂዶች በአላህ መንገድ ላይ የሞቱት ከነሱ ጋር ነው። የነሱን መንገድ የካለፈ ደግሞ የጀሃነም ነው። والصالحين ደጋጎች ማለት የሰውም የአላህንም ሐቅ የጠበቁ ይሏቸዋል ሳሊሖች። وحسن أولئك رفيقا ያማረ ሆነ ከነኚህ ጋር ጓደኝነት ይላል አላህ። አማረ ከነዚህ ጋር ጓድ መሆን። ዛሬ ጓደኛ ብታጣና ብቸኛ ብትሆን ጓደኞች ሞልተውሃል። ሐቅ ላይ ከሆንክ ጓደኞችህ ነቢያት፣ ስዲቆች፣ ሹሃዳዎች፣ ሳሊሆች ናቸው። አብሽር፣ ብቸኝነት አይሰማም። ለዛ ነው አንድም ሰው ሐቅ ላይ ከሆነ ጀማዓ ላይ ነው የሚባለው። ጀማዓ ነው። የታለ ብቻውን እንዴት ሆኖ ጀማዓ ይባላል? በቋንቋ ደረጃ ካልክ የሱ ጀማዓዎች አልፈው ነው። ሐቅ ላይ ያለ ሰው ጀማዓ ነው። አሁንም ብቻውንም ቢሆን እሱ ከነዛ ጋር ነው። ወሐሱነ ኡላኢከ ረፊቀን ከነዚህ ጋር ጓደኛ መሆን ያማረ ነው። ስለዚህ የሰሃቦች መንገድ፣ የስዲቆች፣ የነቢያቶች መንገድ ይሄን የሚካልፍ መንገድን ከካለፍክ የጀነትን መንገድ ካልፈሃልና ከጀነት መንገድ ውጪ ደግሞ የሚያስኬደው መንገዱ ወደ ጀሃነም ነው። ጀነት አንድ መንገድ ብቻ ነው ያለው። ይሄው هذا هو طريق الجنة ይሄ የጀነት መንገድ ነው። ይሄ እነዚህ የሰሃቦች የስዲቆች መንገድ። ወማ ካለፈሁ ይሄን የተቃረነው ይሄን መንገድ የተጻረረው መንገድ ደግሞ فهو طريق النار እሱ የእሳት መንገድ ነው። والله جل وعلا يقول አላህ Subhanahu Wa Ta'ala ይላል ይሄን አስመልክቶ እዩ እስቲ ምን አለ? وأن هذا صراطي مستقيما ይሄ መንገዴ ቀጥ ያለ ነው ይላል። وأن هذا صراطي ይሄ መንገዴ ነው ቀጥ ያለ ሲሆን مستقيما የሚለው የአላህ Subhanahu Wa Ta'ala መንገድ ሲፈት ይገልጻል። መንገዱ ምን አይነት ባህሪ ያለው መንገዱ ይሄ መንገዴ ነው አለና የመንገዱ ባህሪ ምን አይነት ነው? ቀጥ ያለ ነው፣ ጥመት የለበትም። وأن هذا صراطي مستقيما ስለዚህ فاتبعوه ተከተሉት። ስለዚህ ተከተሉት። ይሄ መንገዴ ቀጥ ያለ ከሆነ ያለ አማራጭ ምንድን ነው? መከተል ነው አይደል? ከዛ በኋላ ደግሞ ምን የሚገርመው ولا تتبعوا السبل መንገዶችን እንዳትከተሉ አለ አላህ። ይሄ መንገዴ ነው ካለ በኋላ አንድ መንገድ አድርጎት አንድ ብሎ ነው የጠራው። ولا تتبعوا السبل መንገዶችን ግን አትከተሉ አለ። እነዚህ ሱቡሎች ማለት የቢድዓ መንገዶች ናቸው ይላሉ። ቢድዓና ሹብሃቶች ናቸው ይላሉ። ቢድዓና ሹብሃቶች ናቸው ሱቡል የተባሉት ብዙ ስለሆኑ ነው። ولا تتبعوا السبل መንገዶችን አትከተሉ አለ አላህ። فتفرق بكم ትለያችኋለች፣ ትገነጥላችኋለች። عن سبيله ከአላህ መንገድ ትገነጥላችኋለች፣ ታስወጣችኋለች። አንድ መንገድ ነች። አያችሁ ይሄንን ሐዲስ ይሄንን የቁርአን አንቀጽ ረሱል ሰለላሁ ዐለይሂ ወሰለም ቅድም እንዳለው ቁርአን በሐዲስ ይፈሰራል አይደለ? የአላህ መልእክተኛ ፈስረውታል። ከማ ቃለ አብደላህ ብን መስዑድ ማለት አብደላህ ብን መስዑድ ምን አለ? خط لنا رسول الله صلى الله عليه وسلم خطا عظيما አንድ ቀን የአላህ መልእክተኛ ወፍራም መንገድ አንድ መንገድ ትልቅ መስመር አሰመሩልን አለ መሬት ላይ። وقال هذا سبيل الله ከዛም ካሰመሩ በኋላ فقال هذا سبيل الله ይሄ የአላህ መንገድ ነው አሉን አለ። ثم خط خطوطا ከዛ መስመሮችን አሰመሩ عن يمينه وعن شماله ከዚህ መንገድ በቀኝና በግራ በኩል ሌሎች ቀጫጭን መስመሮችን አሰመሩና فقال አሉ هذه سبلنا አሉ እነዚህ ናቸው ሱቡሎች አሉ መንገዶቹ እነኚህ ናቸው አሉ። وعلى كل سبيل በእያንዳንዱ መንገድ ላይ شيطان يدعو إليه በእያንዳንዱ መንገድ ላይ ደግሞ ሸይጣን አለ ወደዛ መንገድ የሚጣራበት አሉና ثم تلا ከዛም አነበቡ ይላል አብደላህ ብን መስዑድ ይሄን የቁርአን አንቀጽ። ይሄንን መስመር አሰመሩልንና ልብ በል ይሄን አንቀጽ አነበቡ ይላል። ምን የሚለውን وأن هذا صراطي مستقيما فاتبعوه ይሄ መንገዴ ቀጥ ያለ ሲሆን ተከተሉት። ከዛ በኋላ ولا تتبعوا السبل ሱቡሎችን አትከተሉ፣ እነዛ ሸይጣን የሚጣራባቸው በሁሉም መንገድ ላይ ሸይጣን አለ ብሏል። አትከተሉ። فتفرق بكم عن سبيله ከአላህ Subhanahu Wa Ta'ala መንገድ ታዞራችኋለች፣ ትገነጥላችኋለች። ذلكم وصاكم به لعلكم تتقون ይሃችሁ ማለት አላህ ነው አደራ ያላችሁ እንድትፈሩት ዘንድ ወይም እንድትጠነቀቁ። ይህንን አስመስሎ አላህ ተጠንቀቁ ብሏቸዋል። ስለዚህ በዚህ እና በመሳሰሉት መረጃዎች ተመርኩዘን ነው ምን ምንለው أن الحق واحد لا يتعدد ሐቅ አንድ ብቻ ነው፣ ቁጥር ስፍር የለውም። وأن الباطل ባጢል ደግሞ كثير ብዙ ነው፣ لا ينحصر ተቆጥሮ አይገደብም። ባጢል ብዙ ነው። ባጢል ብዙ ነው፣ ሐቅ ግን አንድ ነች። ረሱል صلى الله عليه وسلم ወደ 73 ቦታ ይከፋፈላል ካሉ በኋላ ሁሏም የእሳት ነች አንዷ ስትቀር ነው ያሉት አይደል? لا تزال طائفة من أمتي ያሉት። ይሄ ሁሉ የሚጠቁመው የሐቅ ቡድን አንድ እንደሆነች ነው። ሁለት የሐቅ ቡድን አይኖርም። ስለዚህ የሐቅን መንገድ የካለፈ የሚጠብቀው የጀሃነም ነው። وماذا بعد الحق إلا الضلال ከሐቅ ውጭ ያለ ምን እንጂ ጥመት እንጂ ይላል አላህ። ስለዚህ የሐቅ መንገድ አንድ ብቻ ነው ነው። እሺ ልጨርስ። سبيل الله واحد የአላህ መንገድ አንድ ነው። ይኸው አሁን እንዳረጋገጥ ነው ማለት ነው። አንድ ብቻ ነው። أما غيره ከሱ ውጭ ያለ ከዚህ መንገድ ውጭ ያለማ فهي سبل كثيرة እሷ ብዙ መንገድ ነች። كل شيطان በእያንዳንዱ ቦታ ላይ ያለ ሸይጣን አያችሁ፣ ቅድም ከሐዲሱ ይዘው ነው። له سبيل ለሱ መንገድ አለው። وله طريق ለራሱ ምን አለው? ምራቻ አለው። طريق ማለት ያው ነው መንገድ ማለት ነው። من شياطين الإنس የሰው ሸይጣንም ይሁን والجن የጅን ሸይጣኖች የራሳቸው መንገድ አላቸው፣ ይጣራሉ ሁሉም ወደ ጀሃነም። فهي እነዚያ የጥመት መንገዶች طرق መንገዶች ናቸው። كثيرة ብዙ توقع ትጥላለች። توقع ማለት ትጥላለች። من يسلكها በእሷ የሚጓዝን ሰው ትጥላለች። في حيرة ውዝግብ ውስጥ ድንብር ውስጥ ግራ መጋባት ውስጥ ነው የምትጥለው። እሷን የተከተለ በእሷ መንገድ የሄደ ሰው ዋጋ የለውም። ቅድም እንዳለው ማለት ነው። መጨረሻው መዋለል ይሆናል አምላኩን አጥቶ ማለት ነው። لكن ነገር ግን الصراط المستقيم ቀጥ ያለው መንገድ ግን واحد አንድ ነው። ليس فيه اختلاف መንገዱ ላይ ምን የለም ግጭት የለም። መንገዱ ላይ ነው፣ ሰዎቹ ላይ አይደለም። ሰዎቹ መካከል اختلاف ሊኖር ይችላል፣ አለመግባባት ሊፈጠር ይችላል፣ ሐቅ ላይ ያሉ ሰዎች ማለት። መንገዱ ግን ሐቅ ነው፣ ቀጥ ያለ ነው። መንገዱ ላይ ውዝግብ የለበትም። አይደል? መንገዱ ኺላፍ አለበት እንዴ? ኢስላም ኺላፍ አለበት? ራሱ ኢስላም ሰዎች መካከል ነው ልዩነት የሚፈጠረው። ለዛ እኮ ነው አላህ فإن تنازعتم في شيء فردوه إلى الله والرسول አለ፣ መልስ ስለሚያገኝ ነው። ስለዚህ መንገዱ ላይ ምን የለም ግጭት፣ ከፍ ዝቅ ያለ ምናምን የለም። بيضاء ነጭ የሆነ ነው። ليلها كنهارها ቀኑ እንደ ሌሊቱ ፍንትው ያለበት ነው ኢስላም። ولا تضيع አትጠፋም ነው። አንተ ولا تضيع አትጠፋም፣ ولا تضيع አታጠፋም ነው። ولا تضيع አትጠፋም አንተ إذا سلكته أبدا ያንን መንገድ ተከትለው ከሄድክ ለዘላለም ከዛ መንገድ ላይ አትጠፋም ይላል ኢንሻአላሁ ተዓላ። ዛሬውም በዚህ ላይ እናበቃለን። والله أعلم وصلى الله على محمد وعلى آله وصحبه وسلم። ለነገ ግን وبه نستعين وأشهد.